ሰይጣን መጽሐፍ ቅዱስን ይጠቅሳል እንደሚባለው።
የሚያስደነግጥህና የሚያስገርምህ አይነት ስራ ሰርቷል ጠቅላይ ሚኒስትሩ።
ጠቅላይ ሚኒስትር አብይም ቀልዱ ይቅርብህ ለማለት እንፈልጋለሁ። ገባ? ለዚህ ነው በእኔ ሚዲያ ላይ officially ካልቻልክ ልቀቅ።
በሜንጫ አንገቱን ነው የምንለው።
መጽሐፉን ጻፈች አሉ። መጽሐፉን የሚገዛው ማን ነው? ፋኖ።
ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ሕመም መዳረጋቸውን የቅርብ ቤተሰቦቻቸው አሁንም እየተናገሩ ነው። በዝርዝር የምታደምጡት ነው። ኦሮሚያ ክልል በአዳማ ከተማ እየተካሄደ በሚገኘው የአጀንዳ ማሰባሰብ መድረክ ተሳታፊዎች በአዲስ አበባ ከተማ ባለቤትነት አጀንዳ ለኢትዮጵያ ሀገራዊ ምክክር ኮሚሽን አቀረቡ። ከአዲስ አበባ በተጨማሪ የምክክር ተሳታፊዎቹ ሀረሪና ድሬዳዋ ከተማ አስተዳደር ወደ ኦሮሚያ ክልል መካለል አለባቸው ሲሉ አጀንዳ ማቅረባቸው በርካቶችን እያነጋገረ ነው። በትንታኔ የምታደምጡት ነው። ጀዋር መሐመድ በአብይ አህመድ ላይ መፈንቅለ መንግስት ማሴሩ ተሰማ። ፖለቲከኛው አቶ ጀዋር መሐመድ ከሰሞኑ አነጋጋሪነቱ ጨምሯል። ከረጅም ጊዜ ዝምታ በኋላ በመንግስት ላይ የሰነዘራቸው ያሉ ትችቶች ኮርኳሪና የብዙዎችን ቀልብ የሳቡ ሆኗል። ትንታኔውን ይዘናል። ከወዳጅ መሳይ ጠላት ራሳችንን እንጠብቃሉ የአማራ ህዝባዊ ፋኖ አመራሩ እስክንድር ነጋም። ሰይጣን ትክክለኛ ለመምሰል መጽሐፍ ቅዱስ ይጠቅሳል ያለው እስክንድር መውጫችን ማሸነፍ ብቻ ነው ሲልም ተደምጧል። ሙሉ ንግግሩን ይዘናል። በወረዳው የሚገኙ 23 ትምህርት ቤቶች አሁንም በኤርትራ መንግስት ቁጥጥር ስር ናቸው ሲል የኢሮብ ወረዳ ትምህርት ጽሕፈት ቤት አሳወቀ። በዝርዝር እንመለከተዋለን። በአዲስ አበባ ከተማ ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮች ምክንያት ለቀጣይ 5 ወራት በስድስት ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር ታገደም። ለምን የሚለውን በትንታኔ የምታደምጡት ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ሕመም መዳረጋቸውን የቅርብ ቤተሰቦቻቸው በተደጋጋሚ እየተናገሩ ነው። ስማቸው እንዳይጠቀስ የጠየቁ ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ ደም መፍሰስ እንዳጋጠማቸው ገልጸዋል። ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸው ጠበቃቸው አቶ ሰለሞን ገዛኝ ተናግረው ነበር። ከቀዶ ሕክምናው በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሰዋቸዋል ሲሉም የታሳሪዎቹ ቤተሰቦች ተናግረዋል። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስሉም አልደረቀምና ደምም እየፈሰሳቸው ነው፣ ሐኪሞቹም ተናግረዋል። ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥም እንድታመጧቸው ብሎ ነበር ብሏል። ነገር ግን ከቀዶ ሕክምናው በኋላ ወደ ሆስፒታል አለመወሰዳቸውን ገልጿል። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታወሱት የቤተሰብ አባሉም የተሰጣቸው ማስታገሻ መድኃኒትም አልቆባቸዋል፣ ህመሙን ለማስታገስ ቶሎ ቶሎ እየወሰዱ ስለነበረ ሲሉ ለቢቢሲ ተናግረዋል። የአቶ ዮሐንስ ቤተሰብ አባል ትላንት ማስታገሻ ይዘን ስንሄድ መግባት አትችሉም ተባልን። ለምንድን ነው ስንል ሊቀየሩ ነው አሉን። እስከ ትላንት ግን እነሱ አይሄዱም ብለውን ነበር። ትላንት በድንገት ተነስተው ሊወጡ ስለሆነ ምንም ምግብ ማስገባት አትችሉም፣ መድኃኒትም አይገባም ብለው ከለከሉም ብሏል። የአቶ ክርስቲያንም የቤተሰብ አባል በተመሳሳይ ትናንትና ምግብም ሆነ ማስታገሻ ይዘን ስንሄድ የሚያስገባልን ስለሌለ ተመለስን ብለው ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 2017 ዓ.ም ባወጣው መግለጫ ታራሚዎቹን ከቃሊቲ ማረሚያ ቤት ገላና አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዛውራቸው አስታውቆ ነበር። ይህንን ተከትለውም በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረው የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 እስከ 13 ቀን 2017 ዓ.ም ድረስ ተቋርጦ የሚቆይ መሆኑን ጠቁሟል። ኮሚሽኑ በዚሁ መግለጫ ካለፈው ሳምንት ማክሰኞ ጀምሮ የተቋረጠው አገልግሎት ከዛሬ ታህሳስ 14 ቀን እንደገና እንደሚጀምር በመግለጫው ገልጾ ነበር። ነገር ግን የአቶ ክርስቲያንና የአቶ ዮሐንስ ቤተሰቦች ዛሬ ምግብ ማስገባትና እስረኞችን መጠየቅ እንዳልቻሉ ለቢቢሲ ተናግረዋል። ቢቢሲ ጉዳዩን በተመለከተ ወደ ፌዴራል ማረሚያ ኮሚሽን ያደረገው ተደጋጋሚ ስልክ ጥሪ ምላሽ ባለማግኘቱ አስተያየታቸውን ማካተት አልቻልኩምም ሲል ተናግሯል።
አቃቤ ሕግ አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ላይ ክስ የመሰረተው ባለፈው መጋቢት ወር ላይ ነበር። ከሁለት የምክር ቤት አባላት በተጨማሪ ሌሎች 50 ግለሰቦችና ፖለቲከኞችም በአቶ ዮሐንስ ቧያለው ስም በሚጠራው የክስ መዝገብ ተካትቷል። ግለሰቦቹ በ2015 ዓ.ም ማብቂያ ላይ በአማራ ክልል ከተጣለው የአስቸኳይ ጊዜ አዋጅ ጋር በተያያዘ በቁጥጥር ስር ከዋሉ በኋላ ክስ ሳይመሰረትባቸው ለ6 ወር ቆይተው ነበር። ኦሮሚያ ክልል እየተካሄደ በሚገኘው አጀንዳ የማሰባሰብ መድረክ ተሳታፊዎች በአዲስ አበባ ከተማ ባለቤትነት አጀንዳን ለኢትዮጵያ ሀገራዊ ምክክር ኮሚሽን አቀረቡ። ከአዲስ አበባ በተጨማሪ የምክክር ተሳታፊዎቹ ሀረሪና ድሬዳዋ ከተማ አስተዳደር ወደ ኦሮሚያ ክልል መካለል አለባቸው ሲሉ አጀንዳ ማቅረባቸው በርካቶችን እያነጋገረ ነው። አዲስ አበባ ቀደም ባሉት ዘመናት የኦሮሞ ርስት መሆኗን የሚያመላክቱ ሰነዶች አሉ ያሉት አጀንዳ አቅራቢዎቹም፣ ይህ በመሆኑም ከተማዋ ባለመብቱ ለኦሮሞ ሕዝብ መሆን እንደሚገባና ከፌዴራል አስተዳደር በመውጣት በኦሮሚያ ክልላዊ መንግስት መተዳደር አለባት የሚል አጀንዳ ማቅረባቸው ተገልጿል። ተሳታፊዎቹ ኦሮሚፋ ቋንቋ የፌዴራል የስራ ቋንቋ እንዲሆን፣ በባንዲራ ዙሪያ ሁሉም የሀገሪቱ ሕዝቦች ይሁንታ ያገኝና ብሔር ብሔረሰቦችና ሕዝቦች የተቀበሉትና ይወክለኛል የሚሉት እንዲኖር አጀንዳ ማቅረባቸውንም ተናግሯል። ከህገ መንግስቱ ክፍል አንቀጽ 39 በምንም አይነት ሁኔታ መውጣት የለበትም ብሏል። ለዚህም ምክንያታቸውን ሲያስቀምጡ ህገ መንግስቱ የብሔር ብሔረሰቦችና ህዝቦች መተማመኛ ሰነድ እንደመሆኑም በህዝቦች መካከል አብሮ ለመኖር የሚያስችል ስምምነት ከጠፋ አንቀጹ መለያየትና መገንጠልን ይፈቅዳል ይላሉ። በመሆኑም በህገ መንግስቱ የአንቀጹ መቀመጥ ለብሔር ብሔረሰቦችና ህዝቦች ዋስትና ነው ሲሉ ተናግረዋል። የጀዋር መሐመድ የመፈንቅለ መንግስት ሴራ የአብይ አህመድ ስጋት ነው ተባለ። ፖለቲከኛው አቶ ጀዋር መሐመድ ከሰሞኑ አነጋጋሪነቱ ጨምሮ ከረጅም ጊዜ ዝምታ በኋላ በመንግስት ላይ የሰነዘራቸው ያሉ ትችቶች ኮርኳሪና የብዙዎችን ቀልብ የሳቡ ሆኗል።
ኢኮኖሚያችን ዳሽቋል። ግን አሁን በእነ አብይ በያዙት አመለካከትና ትምክተኛነት ወደ መስመር መመለስ የሚችሉ አይመስለኝም።
አልጸጸትም የሚለው መጽሐፉን ባለፈው ሳምንት በናይሮቢ ኬንያታ ማዕከል ለማስመረቅ በሰዓታት የሚቆጠር ጊዜ በቀረበት ላይ የመጽሐፉ ምርቃት መሰረዙን ጀዋር ራሱ ይፋ ያደረገ ሲሆን፣ ይህ ከሆነ በኋላ የመጽሐፍ ምርቃቱ ለምን ተሰረዘ በሚል የተለያዩ መረጃዎች መውጣት ጀምሯል። የመጽሐፉ ምርቃት ለማሰረዝ አብይ አህመድ ለኬንያ ፕሬዚዳንት ዊሊያም ሩቶ፣ ለተባበሩት አረብ ኤምሬትስ መሪ ሙሐመድ ቢን ዛይድ ስልክ ደውለው እንደነበር እየወጡ ያሉ መረጃዎች ያመለክታሉ።
በተለያዩ ግለሰቦች ተደውሎ ይሄ ዝግጅት የሚካሄድ ከሆነ ቦምብ እናፈነዳለን በስብሰባው ላይ፣ በ venue ላይ፣ በዛው በስብሰባ አዳራሽ ላይ ተብሎ ስልክ ሲደወል ነበረ ለአዘጋጆችም እንዲሁም ደግሞ ለኬንያ security። በዚህም አላበቃም። ቀጥለው እንደገና ደግሞ ይሄ ዝግጅት የሚካሄድ ከሆነና የማይሰረዝ ከሆነ የራሳችንን እርምጃ እንወስዳለን የሚል ማስፈራሪያ ነበረ። በዛም አልተሰረዘም። ቀጠሉና የደህንነት ሰዎች በቀጥታ ከኬንያ security ሰዎች ወይም ደህንነት ሰዎች ጋር ይደዋወላሉ፣ ፕሮግራሙ እንዲሰረዝ ባጭሩ፣ ያው በኢትዮጵያ መንግስት ማለት ነው።
የጠቅላይ ሚኒስትር በጀዋር ላይ ያቀረቡት ትልቁ ክስ በመንግስቴ ላይ መፈንቅለ መንግስት ሊያውጅ ነው፣ በእናንተ ሀገር ሆኖ በመንግስቴ ላይ መፈንቅለ መንግስት ማወጅ የለበትም፣ አስቁሙልኝ የሚል ሲሆን፣ ከበርካታ ጊዜ የስልክ ልውውጥና ንግግር በኋላ ዊሊያም ሩቶ የመጽሐፍ ምርቃቱ እንዲታገድ ማድረጋቸው ተነግሯል። አንዳንድ የውስጥ አዋቂዎች አቶ ጀዋር መሐመድ ከሀገር መከላከያ ውስጥ ሴል ማደራጀታቸውን ሲናገር ከቢቢሲ ጋር በነበራቸው ቃለ መጠይቅ ላይ ይህንን መንግስት መጣል በጣም ቀላል እንደሆነ ሲናገሩ ተደምጧል። ሌሎች ደግሞ የሰሞኑ የጀዋር መሐመድ ልዩ እንቅስቃሴ በባንክ ስለታገደባቸው 1 ቢሊዮን ብር ነው ይላሉ። አቶ ጀዋር ከእስር ከተፈቱ በኋላ ድምፃቸውን አጥፍተው በባንክ ያላቸውን 1 ቢሊዮን ብር ለማስለቀቅ ጥረት ሲያደርጉ መቆየታቸውን ሲናገሩ፣ በዚህ ዓመት መጨረሻ ላይም ከኬንያ በሞያሌ በኩል ወደ አዲስ አበባ መጥተው እንደነበር ሲነገር ብራቸውን ለማስለቀቅ የመጨረሻ ሙከራ አድርገው እንደነበር መረጃዎች ያመለክታሉ። ከመንግስት በኩል ግን መልካም ምላሽ አለማግኘታቸውን ተከትለው ወደ ለየለት ተቃውሞ መግባታቸውን ይናገራሉ።
ነገር በሌለበት ተከበብኩኝ ብሎ፣ ተነሱ ሰው መንገድ ዝጉ፣ ሰው ግደሉ ብሎ ሰው አስገድሎ 97 ሰው ካስገደለ በኋላ፣ 97 ሰው ከሞተ በኋላ ይህን ጉዳይ አስመልክቶ ሰው ሲጠይቀው ሚዲያ ላይ ቀርቦ አልጸጸትም አለ። አቤት!
ከሜንጫ ወደ ጥምጣም፣ ከኦሮሞ First እስከ ለአማራ የማትመች ኢትዮጵያ ለማንም አትመችም የዘለቀው የአቶ ጀዋር መሐመድ የፖለቲካ አሰላለፍ እዚህም እዚያም የረገጠ የማይጨበጥ ነው የሚሉም ብዙዎች ናቸው።
እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም። በሜንጫ አንገቱን ነው የምንለው።
በአንድ ወቅት ተከብቤያለሁ ተነሱ በማለት ምንም የማያውቁ ፖለቲካ ውስጥ ተሳትፎ የሌላቸውን 97 ንጹሐን ዜጎችን ካስጨፈጨፈ በኋላ አሁን አልጸጸትም ብሎ መምጣቱ የሰውየውን የጭካኔ ጥግ ማሳያ እንደሆነ በርካቶች እየተናገሩ ይገኛሉ።
ከወዳጅ መሳይ ጠላት ራሳችንን እንጠብቅ አለ የአማራ ህዝባዊ ፋኖ አመራር እስክንድር ነጋ። ሰይጣን ትክክለኛ ለመምሰል መጽሐፍ ቅዱስ ይጠቅሳል ያለው አቶ እስክንድር ነጋ መውጫችን ማሸነፍ ብቻ ነው ሲልም ተደምጧል። ከውጭ ሆኖ የፋኖ ደጋፊ መስሎ የሚንቀሳቀስ ኃይል አለን ብሏል። በተለይም ማህበራዊ ሚዲያን ተጠቅሞ ጸረ ፋኖ አካሄድን የሚከተሉ መኖራቸውን ህዝቡ ጠንቅቆ ያውቃል ያለው እስክንድር ነጋም የማያውቁ ጥቂቶችም ቢሆኑ ልናነቃቸው ይገባልም ሲል ተናግሯል። ከውስጣችንም ሊበትነን የሚሰራ መኖሩን አውቀን ጥንቃቄ ልናደርግ ይገባል ብሏል። የአማራ ህዝባዊ ፋኖ አመራሩ እስክንድር ነጋም ከወዳጅ መሳይ ጠላቶች መጠንቀቅ ይገባል፣ ዓላማችን ትግላችንና ትግላችን ላይም ሊሆን ይገባል ብሏል።
ሰይጣን መጽሐፍ ቅዱስን ይጠቅሳል እንደሚባለው ባለንበት ዘመን፣ በዚህ በማህበራዊ ሚዲያ ዘመን ማለት ነው፣ በቲክቶክ ዘመን ማለት ነው፣ በዚህ በሴራ ዘመን ወዳጅ መስሎ ይቀርባል።
የፋኖ አመራር ምርጫው ከህግ ውጭ የተካሄደው ከሆነ ያንን ህግ ጥሶ የተገኘው ለህግ ተገዢ መሆን አለበት፣ መፍትሄውም ይኸው ነው ሲልም አክሏል። በዚህ መጀመሪያ መስማማት አለብን። ለህግ እንገዛ፣ ህግ ያስተዳድረን። በሀገርም ደረጃ ያለው ጥያቄ እኮ ይሄ ነው። ሀገር የተበላሸችው፣ ሀገር የተመሰቃቀለች፣ ሀገር ለጥፋት የተዳረገችው እኮ ለህግ ባለመገዛታችን የሚለው እስክንድር ይኸው አባዜ ወደ ድርጅት ሲመጣ ለህግ አለመተዳደር ልክ ሀገርን እንዳጠፋ ሁሉ ድርጅትን የሚያጠፋል ብሏል።
ትግሉን የሚያሻግር ድርጅት የምንፈልግ ከሆነ መጀመሪያ የምናሟላው ቅድመ ሁኔታ ለህግ ተገዢ መሆናችን መሆንን ነው። ከህግ ውጭ የተሰራ ነገር ካለ፣ ምርጫው ከህግ ውጭ የተደረገ ከሆነ ወዘተ፣ በቃ ያ ህግ ጥሶ የተገኘው ለህግ ተገዢ መሆን አለበት። መፍትሄው ይሄ ነው። በዚህ መጀመሪያ መስማማት አለብን። ለህግ እንገዛ፣ ህግ ያስተዳድርን። በሀገርም ደረጃ እኮ ያለ ጥያቄ ይሄ ነው እኮ። የተበላሸው ሀገር እኮ የተበላሸው፣ ሀገር የተመሰቃቀለው፣ የሀገር ለጥፋት የተዳረገው እኮ በህግ መተዳደር ስላልቻልን ነው እኮ።
በመቶዎች የሚቆጠሩ የፋኖ አደረጃጀቶች አሁንም ወደ ሁለት ዝቅ ማለታቸው ይህ ይበል የሚያሰኝ ነው ያሉ አቶ እስክንድር ነጋም የአደረጃጀቶቹ ወደ ሁለት ማነስም ወደፊት አንድ ለመሆንም ለአሸማጋይ አመቺ ነው ብሏል።
አይደለም፣ ሰባቱም ድርጅቶች፣ በክልላችን ውስጥ ያሉ ሰባቱም የፋኖ አደረጃጀት፣ ሁሉም ፋኖ ማለት ነው፣ ያወጣው ህግ አለ። ያንን አክብረን ለመንቀሳቀስ ተስማምተን የጀመርነውን አንድነት ማስቀጠል፣ ይሄ የመጀመሪያው አማራጭ ነው።
ከሰሞኑ ከረጅም ጊዜ ዝምታ በኋላ ወደ መገናኛ ብዙሃን ብቅ ብሎ የነበረው እስክንድር ነጋም በዚህ ልክ የታገስነውና ዝም ያልነው ለትግሉ በመሳሳት ነው ብሎ ነበር። ፓስተር ቢኒያም ሽታዬ ካልቻሉ ይልቀቁ ሲሉ በጠቅላይ ሚኒስትሩ ላይ የሰነዘሩት ትችት ከሰሞኑ ዳግም መነጋገሪያ ሆኗል። መንግስቱ ኃይለማርያምም መለስ ዜናዊም ኃይለማርያም ደሳለኝም እንደዚህ ሆነው አያውቁም። ስለዚህ ጠቅላይ ሚኒስትር አብይ አህመድ ካልቻሉ ይልቀቁ ብሏል ፓስተር ቢኒያም ሽታዬ።
መንግስቱ ኃይለማርያም እንደዚህ ሆኖ አያውቅም። መለስ ዜናዊ እንደዚህ ሆኖ አያውቅም። ኃይለማርያም ደሳለኝ እንደዚህ ሆኖ አያውቅም። እና ጠቅላይ ሚኒስትር አብይም ቀልዱ ይቅርብህ ለማለት ነው። ገባ? ለዚህ ነው በእኔ ሚዲያ ላይ officially ካልቻልክ ልቀቅ።
ጠቅላይ ሚኒስትር አብይ አህመድ አሁን አለ ለማለት አያስደፍርም ያሉት እኚሁ የሃይማኖት አባት አለ ከተባለም እያሾፈብን ነው በማለት ተናግሯል።
ካልቻልክ ልቀቅ። ምክንያቱም አሁን አለ የምንለው ነገር አይደለም። አለ ብንል እንኳን እያፌዘብን።
ፓስተር ቢኒያም ሽታዬ የፕሮቴስታንት እምነት ተከታይ ቢሆንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጎን በመቆም የሚታወቁ ናቸው። ይህንን ንግግራቸውን ከሰሞኑ ከወቅታዊ ጉዳይ ጋር አገናኝተው በስፋት እያንሸራሸሩት ነው። በዚህ ንግግር ጥርስ እንደተነከሰባቸው የተናገሩት ፓስተሩም በደህንነት ሰዎች ጥብቅ ክትትል እየተደረገባቸው እንደሆነም ተናግረዋል። በሐዋሳ ከተማ እየተካሄደ ከሚገኘው የኮሪደር ልማት ጋር በተያያዘ እጅግ ከፍተኛ ወጪ የሚያስወጡ dim light መብራቶችን ገዝተው ህንፃዎቻቸውና ቤቶቻቸው ላይ እንዲገጥሙ መታዘዛቸውን ነዋሪዎች ለመሰረት ሚዲያ ተናግረዋል። በከንቲባው አቶ መኩሪያ መርሻዬ ጭምር በቀጥታ ስልክ የተደወለ ማስጠንቀቂያ የደረሳቸው እንደሆነ የተናገሩት ነዋሪዎቹም ከኑሮ ውድነትና ስራ መቀዛቀዝ ጋር ተደምሮ ግራ መጋባት ላይ እንዳሉ ጠቁመዋል። በህንፃዎች ዙሪያ የመብራት መስመሮች ወይም dim light ለመዘርጋት በትንሹ እስከ 30 ሺህ ከዚያም በላይ እስከ 250 ሺህ ወጪ ይጠይቃል የሚሉት ነዋሪዎቹም በተጨማሪም ከምሽቱ 12 ሰዓት ጀምሮ dim light ማብራት እንዳለባቸው የመንግስት አካላት ሲያስጨንቁ ይውላሉ ብሏል። በሌላ ዜና ቢሾፍቱ ላይ የግዳጅ በሆነ አካሄድ ነዋሪዎች የግቢያቸውን አጥርም ሆነ ግንብን ነጭ ቀለም እንዲቀቡ መታዘዛቸውን ጠቁሟል። ቀለም ገዝተው መቀባት ያቃታቸው ነዋሪ ደግሞ ኖራ ገዝተው በመቀባት ከቅጣት ለማምለጥ እየሞከሩ እንደሆነም ጠቁመዋል። በወረዳው የሚገኙ 23 ትምህርት ቤቶች አሁንም በኤርትራ መንግስት ወታደሮች ቁጥጥር ስር ናቸው ሲል የኢሮብ ወረዳ ትምህርት ጽሕፈት ቤት አስታወቀ። በትግራይ ምስራቃዊ ዞን የኢሮብ ወረዳ ትምህርት ጽሕፈት ቤት ከሰሞኑ ከሰጠው የስምንተኛ ክፍል ክልላዊ ፈተና ጋር በተያያዘ ለትግራይ ቴሌቪዥን ቃሉን ሰጥቶ ነበር። ጽሕፈት ቤቱ በወረዳው ከሚገኙ 47 ትምህርት ቤቶች 23ቱ ሙሉ በሙሉ በኤርትራ ወታደሮች ቁጥጥር ስር እንደሚገኙም ገልጿል። 22 አንደኛ ደረጃ፣ አንድ ደግሞ ሁለተኛ ደረጃ ትምህርት ቤቶች ናቸው። በ23 ትምህርት ቤቶች ሲማሩ የነበሩ 7300 ተማሪዎች ላለፉት 4 ዓመታት በምን አይነት ሁኔታ እንደሚገኙ ለማወቅ አልተቻለም። ጽሕፈት ቤቱ በአንዳንድ በኤርትራ ወታደሮች ቁጥጥር ስር በሚገኙ ትምህርት ቤቶች በኤርትራ ስርዓተ ትምህርት ካሪኩለም እየተማሩ እንደሆነ መረጃው ደርሶናል ብሏል። የኢሮብ ብሔረሰብ እንደ ብሔረሰብ የመጥፋት አደጋ ተጋርጦበታል። ስለሆነም የክልሉ ጊዜያዊ አስተዳደር የፌዴራል መንግስት በአስቸኳይ ሊታደጉት ይገባል በማለት ጠንካራ ጥሪም አቅርበዋል። በደቡብ ኢትዮጵያ ክልል ኮሬ ዞን ጎርጋ ወረዳ የሸኔ ታጣቂዎች በፈጸሙት ጥቃት ንጹሐን ተገደሉ። በኦሮሚያ ክልል ምዕራብ ጉጂ ዞን ሶሬ ባርጉዳ ወረዳ የሚንቀሳቀሱ ታጣቂ ኃይሎች ወደ ኮሬ ዞን ጎርጎ ወረዳ ቆሬ ቀበሌ ዘልቀው በመግባት ባደረሱት ጥቃት ነው ሁለት ከብት ጥበቃ ላይ የነበሩ ወጣት አርሶ አደሮችን የገደሉት። የሶሮ ባርጎዳ ሶሮራና ጋልማ ታጣቂዎች በከፈቱት ተኩስ የኑስ ኡስማን ኃይሌ የተባለ የኮሬ ዞን ነዋሪ ወዲያው ሕይወቱ ሲያልፍ፣ ቡቸቴ ማስረሻ የተባለው ሌላኛ ወጣት ደግሞ ወደ ኬሌ የመጀመሪያ ደረጃ ሆስፒታል ከደረሰ በኋላ ሕይወቱ ማለፉን ቤተሰቦቹ ገልጿል። ታጣቂዎቹ ጥቃቱን የፈጸሙት ትላንት ታህሳስ 13 2017 ዓ.ም በእርሻ ማሳ ላይ ሲሆን ከግድያ በተጨማሪ ታጣቂዎቹ ንብረት ዘርፈዋል ሲሉ የአካባቢው ነዋሪዎች አረጋግጧል። በምዕራብ ጉጂ ዞን ጋላናና ሶሬ ባርጎዳ ወረዳዎች የሚንቀሳቀሱ የሸኔ ታጣቂዎች በኮሬ ዞን የቆላማ ቀበሌያት ማህበረሰብ ላይ ለተደጋጋሚ ጊዜ ግድያና ዝርፊያ ሲፈጽሙ ስለመቆየታቸው ማህበረሰቡ በተደጋጋሚ እየተናገረ ይገኛል። በፌዴራል መንግስት መመለስ የሚገባቸው ዋና ዋና የሰራተኛ ኢኮኖሚያዊ ጥያቄዎችን ማስመለስ ከፍተኛ ፈተና እንደሆነበት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ አስታውቋል። ኢሰመኮ 20ኛ መደበኛ ጠቅላላ ጉባኤውን ያካሄደ ሲሆን በጉባኤውም ኮንፌዴሬሽኑ ለበርካታ ዓመታት በፕሬዝዳንትነት ሲያገለግሉ የቆዩትን አቶ ካሳሁን ፎሎ ለሚቀጥሉት 5 ዓመታት እንዲያገለግሉ መርጧቸዋል። በጉባኤውም ከ2012 እስከ 2016 በጀት ዓመት ያለው የ5 ዓመት የኦዲት ኮሚቴ ሪፖርት ቀርቧል። በሪፖርቱ ኢሰመኮ በ2011 በጀት ዓመት በአሰሪና ሰራተኛ አዋጅ ቁጥር 1156 2011 ተሳትፎ በማድረግ አዋጁ ለሁሉም የኢትዮጵያ ሰራተኞችና ማህበራት ተጠቃሚ እንዲሆን አስችሏል ሲሉ የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን ፎሎ ተናግረዋል። ይሁን እንጂ ከዚህ ወዲህ በፌዴራል መንግስት መመለስ የሚገባቸውን ዋና ዋና የሰራተኛ ኢኮኖሚያዊ ጥያቄዎችን ማስመለስ ከፍተኛ ፈተና ሆኖበት ይገኛል ሲሉም ገልጿል። የኢሰመኮ ስራ አስፈጻሚ በጥያቄው ዙሪያ ከጠቅላይ ሚኒስትሩ ጋር ሰፊ ውይይት አድርጎ የነበረ ቢሆንም በወቅቱ በተሰጠው አቅጣጫ መሰረት ተግባራዊ ሊደረግ አልቻለም ብሏል። በተለይ የዝቅተኛ የደመወዝ ወለል ጥያቄና የግብር ቅነሳ ጥያቄዎች ዋነኞቹ የሰራተኛው ኢኮኖሚያዊ ጥያቄዎች እንደሆኑ የገለጹት ደግሞ የኮንፌዴሬሽኑ የኦዲት ኮሚቴ ሰብሳቢ የሆኑት አቶ ኦላና ሰቄታ ናቸው። ኢትዮጵያ ውስጥ የኑሮ ውድነቱ ጣራ በነካበት በዚህ ወቅት ከ1000 እስከ 2000 የሚከፈለው ሰራተኛ በጣም በርካታ ነው። ይህ በምኑ በልቶ ለብሶና ተከራይቶ እንደሚኖር አጠያያቂ የሚሆን ጉዳይ ነው ሲሉ ተናግሯል። አክለውም የተሻለ ደሞዝ ይከፈላቸዋል የሚባሉ ሰራተኞቹም ቢሆንም ከዛሬ 8 ዓመት በፊት በወጣውና የወቅቱን የገበያ ሁኔታ ባላገናዘበው የገቢ ግብር አዋጅ ስለሚተዳደር አብዛኛው ተመልሶ በግብር ይወሰድበታል ብሏል። ይህ ደግሞ የተቀጣሪው ማህበረሰብ ክፍል የተረጋጋና ተመጣጣኝ የሆነ ኑሮ እንዳይኖር አድርጎታል ብሏል። በቀጣይ ጥያቄዎች መልስ እስከሚያገኙ ድረስም በትኩረት እንደሚሰሩ አመላክተዋል። በአዲስ አበባ ከተማ ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮች ምክንያት ለቀጣይ 5 ወራት በስድስት ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር ታገደም። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። በዚህ መሰረትም የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተማ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስም ንብረት ዝውውር መታገዱ ተገልጿል። ባለ ይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ አቅርቧል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆኑ የመሬት ይዞታ ማረጋገጥ ስራ መሰራቱ ተጠቁሟል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ሲልም ገልጿል። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።